ህዝበ ሙስሊሙ ታላቁን የረመዳን ጾም በመተዛዘንና የተቸገሩትን በመደገፍ ሊያሳልፍ እንደሚገባ የምስራቅ ጎጃም ዞን ከፍተኛ ሸሪዓ ፍርድ ቤት ዳኛ ሼህ ወለለው ሰይድ አሳሰቡ። ወደ ሰላም የሚወስዱ መንገዶችን በመከተል የሀገር ሰላም እንዲጸና ተግቶ በመጸለይ ጾሙን ማሳለፍ ይገባልን ብለዋል። ተጨማሪውን ከመልሰው ቸርነት እንከታተል።
ጾም በህዝበ ሙስሊሙ ዘንድ ትልቅ ስፍራ የሚሰጠውና በጎ ተግባራት የሚፈጸሙበት ነው። ህዝበ ሙስሊሙ በዚህ የጾም ወቅት ራሱን ይበልጥ ወደ ፈጣሪ የሚያስጠጋበትና መተሳሰብና አብሮነትን ይበልጥ የሚያጎላበትም ነው። የምስራቅ ጎጃም ዞን ከፍተኛ ሸሪዓ ፍርድ ቤት ዳኛ ሼህ ወለላው ሰይድ የረመዳን ወር ሰዎች ስሜታቸውን የሚገቱበት ይልቁንም ተግተው በመጸለይ ከፈጣሪ ምንዳ የሚያገኙበት መሆኑን ገልጸዋል። ህዝበ ሙስሊሙ ለሶላት መትጋት፣ የተቸገሩትን መርዳትና መተሳሰብን ማጎልበት ይጠበቅበታል ብለዋል።
ከእስልምና የእምነት መሰረቶች አምስት መሰረቶች ውስጥ ዋነኛው ጾም ነው። ሰዎች ስሜታቸውን የሚገቱበትና ረሃብን የሚቀምሱበትም ወር ነው። ከዚህም ጋራ አጅሩም ከፍ ያለ አጅር ምንዳ ከአላህ በኩል የሚያገኘው ነገር ስለሆነ እርስ በርሳችን መረዳዳት፣ መተጋገዝ፣ ወደ አላህ ጥሪ ማድረግ፣ ወደ አላህ መቃረብ፣ በሶላትም በቀንም ጾሞ በሌሊትም ቆሞ ያደረ ሰው ያለፈውን ወንጀል ይምርለታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት መሰረት ይህንን ቀን የተከበረ ቀን፣ ይህን ወር የተከበረ ወር አድርገን እኛንም እንወስደዋለን።
ዘካ መስጠትና ሶደቃ ማድረግ እንዲሁም በጎ ተግባራትን መፈጸም ይገባል ያሉት ሼህ ወለላው ሰይድ በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉትንና የተቸገሩትን ወገኖች ማገዝ እንደሚገባም አሳስበዋል።
ከእስልምና መሰረቶች ውስጥ አንደኛው ዘካ የሚባል አለ። ዘካ ማለት ያለውን የሚያካፍልበት ስርዓት አለ። ያን ዘካ ደግሞ በዚህ ወር ቢደረግ ለድሆች ቢሰጠት ሁለት አጅር ያገኝበታል ተብሎ ይታሰባል። አንደኛው ዘካውን ራሱን ያሰቅጣል ማለት ያንን ዘካውን እንደሰጠ ይቆጠርለታል። ሁለተኛው ደረጃ ደግሞ በዚህ ወር ደግሞ ማድረጉ ደግሞ የበለጠ ምንዳ ያገኝበታል ማለት ነው። ስለዚህ ከዘካም ባለፈ ሶደቃም የመስጠትም ተግባርም ስለሚከናወንበት ለድሆቹ ለዚህ ለተፈናቀሉ ማህበረሰቦችን መርዳትና ማገዝ ይጠበቃል።
ሼህ ወለላው ሰይድ በመልእክታቸው ሁሉም በየእምነቱ ለሀገር ሰላም መጸለይ ይገባል ነው ያሉት።
ኦርቶዶክስም ቢሆኑ ለሙስሊም ማህበረሰብ ቢሆን የጾም ወቅት ከመሆኑ አንጻር ወደ ጌታችን ወደ አላህ ልመናችን ማቅረብ ይጠብቅናል። ሰላሙን እንዲያወርድን ከሱ በላይ ምንም ነገር የሚያመጣው ነገር የለም። ይህ ወር ደግሞ አላህ መቅቡል የሚያደርግበት፣ አላህ ከሌላው በበለጠ ደግሞ በእምነታችን ጾሙ የሚያደርገው ዱዓ ደግሞ ተቀባይነት አለው እስከተባልን ድረስ ወደሱ ጾመን ማልቀስ፣ ጾመን መስገድ፣ ጾመን ደግሞ ወደሱ መታዘዝና አላህ መፍራት ይጠበቅብናል።
ግጭቶች መቋጫ እንዲያገኙ ዜጎች በሰላም ወጥተው በሰላም እንዲገቡ የሰላም አማራጮችን ሁሉ መከተል አስፈላጊ መሆኑን ያሳሰቡት ሼህ ወለላው ሰይድ ለሰላም መስፈን ሁሉም የድርሻውን መወጣት እንደሚገባውም አስገንዝበዋል።
በየድርሻው ማህበረሰቡም እንደዚሁ ደግሞ የሃይማኖት ተቋማትም ቢሆን ተግሳጽ የሚሰጥበትን መንገድ፣ ተው የሚባልበትን ነገር፣ ግራ ቀኝ ያሉትን ነገር መፍትሄ በማበጀት ወደ ሰላም የሚያስጠጋን ነገር ሁላችን መጣር ይጠበቅብናል ብዬ አምናለሁ።